ኔፍሊም እነማን ናቸው? የመላእክትና የሰው ሴት ልጆች ድብልቅ ውጤት ወይስ በጥንት ዘመን ይኖሩ የነበሩ ግዙፍ ሰዎች? ከጥፋት ውሃ፣ ከኖህ መርከብና የሰው ልጅ በምድር ላይ ከመበተኑ በፊት መጽሐፍ ቅዱስ ከተጠቀሱት ፍጥረታት ሁሉ እጅግ በጣም ምስጢራዊና አወዛጋቢ ከሆኑት አንዱን ያነሳል። እነርሱም ግዙፎች፣ ኃያላን፣ የታወቁ ተብለው በመጽሐፍ ቅዱስ ውስጥ ተገልጸዋል። እነዚህ ፍጥረታት ከየት መጡ? በዚህ ቪዲዮ ስለ ኔፍሊሞች ማንነት ሲነሳ በስፋት የሚጠቀሱትን አመለካከቶች፣ ኔፍሊሞች ከጥፋት ውሃ ጋር ያላቸውን ግንኙነት፣ እንዲሁም እነዚህ ፍጥረቶች እንደነበሩ የሚያረጋግጡ ማስረጃዎችንና በመጨረሻም ከእነዚህ ምስጢራዊ ፍጥረታት ምን ልንማር እንደምንችል እናያለን። የዛሬው የመጽሐፍ ቅዱስ ታሪክ እንግዳችን ምስጢራዊ የሆኑት ፍጥረታት ኔፍሊም ናቸው። እስከ መጨረሻው አብራችሁኝ ቆዩ። ታሪኩን ለመጀመር አስቀድመን ወደ ዘፍጥረት ምዕራፍ 6 እንሂድ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴት ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴት ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እነዚህ በዘፍጥረት መጽሐፍ የሚገኙ አራት የመጽሐፍ ቅዱስ ቁጥሮች በመጽሐፍ ቅዱስ ውስጥ ከሚገኙ እጅግ በጣም ምስጢራዊ ቁጥሮች መካከል ናቸው። የእግዚአብሔር ልጆች፣ የሰዎች ሴቶች ልጆች እና ከሁሉም በላይ ደግሞ ኔፍሊም እነማን ናቸው? እነማን ናቸው የሚለውን ጥያቄ ለመመለስ ስንሞክር ሁለት ትልልቅ አመለካከቶችን እናገኛለን። የመጀመሪያው አመለካከት የእግዚአብሔር ልጆች ተብለው የተጠሩት ሔዋን ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት ብላ በጠራችው ከአዳም ልጅ የመጡት ጻድቅ ዘሮች ናቸው። የሰዎች ሴት ልጆች በመባል የተጠሩት ደግሞ የነፍሰ ገዳዩ ቃየን ጻድቅ ያልሆኑ ዘሮች ናቸው። በዚህ በመጀመሪያው አመለካከት ኔፍሊሞች ከእነዚህ ቅዱስ ከሆኑት የአዳም ልጅ ሴትና ጻድቅ ባልሆኑት የቃየን ልጆች መካከል በተፈጠረው ጋብቻ የተጸነሱት አመፀኛና ኃያላን ሰዎች ናቸው የሚል ነው። ሁለተኛው አመለካከት ደግሞ ይበልጥ ምስጢራዊ ነው። ይህም የእግዚአብሔር ልጆች ተብለው የተጠሩት በእርግጥም የወደቁት መላእክት ናቸው። የወደቁት መላእክት ወደ ምድር ወርደው የሰዎችን ሴት ልጆች ሚስቶች አድርገው ድብልቅ ዘር፣ ከፊል ሰው ከፊል መልአክ አፍርተዋል። በዚህም መደባለቅ የተገኙት ኔፍሊሞች ናቸው የሚል ነው። የጥንቱ የአይሁድ ታሪክ ጸሐፊ ጆሴፈስ፣ መጽሐፈ ሄኖክ እና እንደ ተርቱሊያንና ጀስቲን ማርቲር ያሉ አንዳንድ ቀደምት የቤተ ክርስቲያን አባቶች ኔፍሊም ተራ ሰዎች ሳይሆኑ ከተፈጥሮ በላይ የሆነ አመጣጥ ያላቸው ግዙፎች እንደሆኑ ያምኑ ነበር። እና እነዚህን ጽሑፎች በጥንቃቄ ሲያነቡ ይህ ሁለተኛ ትርጓሜ የሚስማማ ይመስላል። ምክንያቱም ከኔፍሊም በኋላ የጥፋት ውሃ መጥቷል። እግዚአብሔር የሰው ልጅ ምን ያህል ክፉ እንደሆነ እና በአመፅ እንደተሞላ አይቶ ምድርን ያጸዳበት። ኔፍሊሞች ለጥፋት ውሃ መከሰት ወይ ደግሞ የሰው ልጅ ዘር መበላሸት ምክንያት ከሆኑት ነገሮች አንዱ ሊሆኑ ይችላሉ። መጽሐፍ ቅዱስ ኔፍሊምን በድሮ ዘመን ስማቸው የታወቀ ኃያላን ይላቸዋል። አንዳንድ ትርጉሞች ደግሞ በቀላሉ ግዙፎች ይላቸዋል። ዛሬ በሕይወት ካሉ ከማንኛውም ሰው የበለጠ ረጅም፣ ጠንካራና አስፈሪ የሆኑ ፍጥረታት በምድር ላይ የሚሄዱበት ዓለም፣ ሰራዊትን ሊያደቁ የሚችሉ ተዋጊዎች፣ እንዲሁም መገኘታቸው ብቻ ሽብርን የሚያስከትሉ መሪዎችን አስቡ። ኔፍሊሞች እንዲህ ያሉ ነበሩ። ይህ ተረት አይደለም። በምድራችን ላይ ያሉ ጥንታዊ ባህሎች ስለ እንደዚህ አይነት ተመሳሳይ ፍጥረታት ይናገራሉ። ግሪኮች ስለ ግማሽ አማልክት ወይም demigods፣ ሜሶፖታሚያን ደግሞ ስለ አብካሉ ማለትም ከሰው ልጅ ጋር ስለተቀላቀሉ መለኮታዊ ፍጥረታት ይናገሩ ነበር። እንደዚህ አይነት ታሪኮች በመላው ዓለም ላይ በብዛት ይገኛሉ። ስለ እነዚህ ፍጥረታትም የስነ ቅርስ ተመራማሪዎች ወይም archaeologist ያገኟቸው ነገሮች አሉ። እነዚህን መረጃዎች ከጥቂት ደቂቃዎች በኋላ እንመለከታቸዋለን። ዘፍጥረት ኔፍሊምን ከገለጸ በኋላ በቁጥር 5 ላይ እንዲህ ይላል። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁል ጊዜ ፈጽሞ ክፉ እንደሆነ አየ።
በዚህ ጊዜ ነበር እግዚአብሔር የጥፋት ውሃን ለማምጣት የመረጠው። አንዳንድ ምሁራን ኔፍሊሞች ግዙፎች ብቻ ሳይሆኑ በወደቁ መላእክት የሰው ልጅን የዘር ግንድ ለማበላሸት ሆን ተብሎ የተደረገ ሙከራ አካል እንደነበሩ ያምናሉ። የሰው ልጅ ዘር ከጥገና በላይ ሆኖ ከተበላሸ የተስፋው አዳኝ ኢየሱስ ክርስቶስ እግዚአብሔር ከሔዋን ዘር እንደሚመጣ የተናገረው ቃል መቼም ሊፈጸም አይችልም ማለት ነው። ምክንያቱም የሰው ልጅ ዘር ከፍጹም ሰውነት ወደ ወደቁ መላእክት ዘር ድብልቅነት የተለወጠ ስለሚሆን። ስለዚህ የጥፋት ውሃ ኃጢአትን ስለመቅጣት ብቻ አልነበረም፣ የሰው ልጅን ራሱ ስለመጠበቅ ነበር። እግዚአብሔር በትውልዱ ፍጹም ተብሎ የተገለጸውን ኖህን አዳነ። በኖህ ቤተሰብ በኩል ደግሞ የሰው ዘር ተረፈ። ነገር ግን ከጥፋት ውሃ በኋላም እንደገና ኔፍሊሞችን በመጽሐፍ ቅዱስ ውስጥ እናገኛቸዋለን። በዘኍልቍ 13 የእስራኤል ሰላዮችን ያስፈሩት የኢናቅ ዘሮች፣ ከ9 ጫማ በላይ ቁመት የነበረውና ዳዊትን የገጠመው ጎልያድ፣ እንዲሁም የአልጋው ርዝመት ከ13 ጫማ በላይ የነበረው የባሳን ንጉሥ አግ በመጽሐፍ ቅዱስ ውስጥ የሚገኙ ግዙፎች ናቸው። በሆነ መንገድ የግዙፎቹ የዘር ሐረግ የቀጠለ ይመስላል። እነዚህ የኔፍሊም የመጨረሻ ዘሮች ነበሩ ወይስ ከጥፋት ውሃ በኋላ የወደቁ መላእክት እንደገና ጣልቃ ገብተዋል? መጽሐፍ ቅዱስ ሁሉንም መልሶች አይሰጠንም፣ ነገር ግን ፍንጮች አሉ። ግዙፎቹ ኔፍሊሞች በኖህ ዘመን በነበረው የጥፋት ውሃ አልጠፉም። በዓለም ዙሪያ ኔፍሊም እንደነበሩ የሚያመለክቱ እንግዳ የሆኑ ማስረጃዎች ይገኛሉ። ከነዚህም መካከል እንደ ስቶንሄንጅ ወይም የባሳን ግዙፍ ዶልመኖች ያሉ megalithic አወቃቀሮች ናቸው። እነዚህ ስነ ህንፃዎች በጊዜው በነበረው ቴክኖሎጂ እና በተራ ሰዎች አቅም ለመገንባት በጣም ግዙፍና አስቸጋሪ ናቸው። ሌላው ስለ ግዙፍ ነገስታትና ተዋጊዎች በዓለም ዙሪያ ያሉ ጥንታዊ አፈታሪኮች ናቸው። በመጨረሻም የስነ ቅርስ ተመራማሪዎች ወይም አርኪኦሎጂስቶች ያገኟቸው ግዙፍ የአጥንት ቅሪቶች ናቸው። በእርግጥ ከነዚህ ውስጥ አብዛኛዎቹ ክርክር ይደረግባቸዋል። ነገር ግን ብዙ ባህሎች አንድ አይነት ታሪክ ሲናገሩ አንድ ጊዜ ግዙፎች በምድር ላይ ይኖሩ እንደነበሩ እንድናስብ ያደርገናል። ኔፍሊሞች መበላሸትን፣ ትዕቢትን እና በእግዚአብሔር ላይ ማመፅን ይወክላሉ። ጌታችን ኢየሱስ ክርስቶስ በመጨረሻው ዘመን ዓለም እንደ ኖህ ዘመን እንደሚሆን አስጠንቅቋል። በኃጢአት፣ በአመፅና በክፋት የተሞላ። የኔፍሊሞች ታሪክ እግዚአብሔር ያሰመረውን መስመር የማለፍ አደጋዎችን እንዲሁም እግዚአብሔር ኖህን እንዳዳነው ሁልጊዜ እግዚአብሔር የመዳን መንገድ እንደሚሰጥ ያስታውሰናል። ስለ ኔፍሊሞች መጽሐፍ ቅዱስ ሁሉንም ዝርዝሮች አይሰጠንም።
ነገር ግን በምድር ላይ ይኖሩ እንደነበር፣ ኃያላን እንደነበሩና እግዚአብሔር ዓለም ላይ የጥፋትን ውሃ ከፈረደባቸው ምክንያቶች አንዱ እንደነበሩ ማየት እንችላለን። እና ግን ኔፍሊም እንኳ የእግዚአብሔርን እቅድ ማቆም አልቻሉ። የሰው ልጅ ተረፈ፣ መሲሁም ከንጽሕቷ ተወለደ። እነዚህ የጥንት ግዙፎችም በታሪክ ውስጥ እንደ ጥላዎች ብቻ ይታወሳሉ። እናንተ ምን ይመስላችኋል? ኔፍሊም ከተፈጥሮ በላይ የሆኑ ፍጥረታት፣ በጥንት ዘመን ይኖሩ የነበሩ ግዙፎች ወይስ ሌላ? አስተያየታችሁን በ comment አሳውቁኝ። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።